መምህራችን አባታችን ክቡር መልአከ ገነት መምህር ሰናይ አድማሱ የምስራቅ ካናዳ ሀገረ ስብከት የሕዝብ ግንኙነት መምሪያ ኃላፊና የኦቶዋ ደብረ ቅዱሳን ተክለ ሃይማኖት አስተዳዳሪ የሁላችን አባት፣ የተከበሩ ክቡር እንግዳችን ሊቀ ኅሩያን ቀሲስ መላኩ፣ የተከበራችሁና የተወደዳችሁ ከዋክብተ ቤተክርስቲያን አባቶች፣ እናቶች፣ በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
በአገር ቤት ከመስከረም በኋላ እንዴት ከረማችሁ ይባላል እና ከዘመነ ማርቆስ ወደ ዘመነ ሉቃስ እንኳን በሰላም አሸጋገራችሁ አሸጋገረን። እንኳን ደግሞ ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። ለዚያ ምሕረት አምላክ ለነገሩ የኔ ድምፄ ከዚህም በላይ ይሄዳል፣ ችግር የለውም። እንዲሁም በዚህ ሲሆን ይበዛል። እንግዲህ በእውነት በጉጉት እንጠብቃቸው የነበሩ ክቡር መምህራችን ሊቀ ኅሩያን በመካከላችን ተገኝተውልናል። ለእግዚአብሔር ክብርና ምስጋና ለስሙ ይሁን። ይህን አዲሱን ዓመት ጥሩ ነው፣ በወንጌል ጀምረነዋል፣ በወንጌል እንጨርሰዋለን ብለን እናምናለን። ስለዚህ እዚህ በመቀጠል ሰዓታችን ላለመሻማት በቀጥታ ወደ ሊቀ ኅሩያን ነው የምወስዳችሁ። በትህትና አውደ ምሕረቱን ለክቡር መምህራችን ሊቀ ኅሩያን ቀሲስ መላኩ አስረክባለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ገነት መምህር ሰናይ፣ የተከበሩ አባታችን መምህር ቀሲስ እንትባረክ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ የአባታችን የአቡነ ተክለ ሃይማኖት ልጆች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? እንኳን ልዑል እግዚአብሔር አምላካችን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገረን አሸጋገራችሁ። ከብዙ ጊዜ በኋላ ደግሞ በእውነት ሁላችንንም በያለንበት ጠብቆን ተንከባክቦን አምላካችን እንደገና በአካለ ሥጋ እንድንገናኝ ስላደረገን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እግዚአብሔርን እናመሰግነዋለን። ሁላችንም ከየጎሪያችን እንግዲህ ኮቪዱ አስሮን ሰንብቶ ገና ነው አሁን እግር እየፈታን ወጣ ወጣ ማለት የጀመርነውና ለመጀመሪያ ጊዜ ደግሞ እንደው ስወጣ ወደ እናንተው ጋር እንድመጣ እግዚአብሔር ነገሮችን ስላመቻቸ ስሙ ይክበር ይመስገን። እግዚአብሔርን እናመሰግናለን፣ እናከብራለን። ለተወሰኑ ደቂቃዎች ከኔ ጋራ በክርስትና ማደግ የሚል ቃል ይዘን ትንሽ እንነጋገራለን። በተለይ አሁን አዲሱን ዓመት ተቀብለናል። አዲስ ዓመት ሀ ብለን ጀምረናል። እንደዚሁም ደግሞ በእውነት በዚህ አዲስ ዓመት ውስጥ ደግሞ ብዙ ተስፋ የምናደርጋቸው ብዙ የምናስባቸው ነገሮች ይኖራሉ። የሀገራችን ነገር አለ። የዓለማችን ነገር ይሄው እንደምታዩት ነው። የኒውክለር ጦርነት ሁሉ አይደል አሁን እያስፈራ ባለበት ዓለም ላይ ነው ያለነው። ስለዚህ በዚህ ወቅት ከክርስቲያኖች የሚጠበቀው ነገር ምንድን ነው? እግዚአብሔር ከኛ ሕይወት ከኛ ኑሮ እግዚአብሔር የሚጠብቀው ነገር ምንድን ነው ስንል ያን መጀመሪያ የተጠራንበትን ዋና ነገር መያዝ ነው።
ሐዋርያው ቅዱስ ጴጥሮስ ሲናገር ምን ይላል? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። የክርስትና ሕይወት መወለድ አለው። ከውሃና ከመንፈስ ወልዶናል በሚስጥረ ጥምቀት። ማደግ አለው። ቀደም ሲል ወንጌል ላይም እንዳየነው ፍሬ ማፍራት አለው። ለእግዚአብሔር ክብር የመኖር ምስጢር ያለበት ስለሆነ፣ ስለዚህ ዛሬ የምንነጋገረው በዚህ በክርስትና ሕይወታችን ለማደግ ምንድነው ማድረግ ያለብን? ሁላችንም ካህናቱም ምዕመናኑም ትልቁም ትንሹም እግዚአብሔር አምላክ ዕድሜ ሲሰጠን አዲስ ዓመት ሲሰጠን ዝም ብለን ባለንበት እንድንጓዝ ባለንበት እንድንረግጥ ሳይሆን በክርስትና ሕይወታችን እንድናድግ ነው። ምን ማለት ነው ይሄ በክርስትና ማደግ ምን ማለት ነው? በክርስትናው ያደገ ሰውስ ምን አይነት ምልክት ይታይበታል? ለክርስትና እድገት የሚረዳንስ ምንድን ነው? በክርስትና እንዳናድግ የሚከለክለንስ ነገር ምንድን ነው? እነዚህን ነገሮች እናያለን፣ እንመለከታለን። የመጀመሪያውን እንመልከት። በክርስትና ሕይወት ማደግ ሲባል ምን ማለት ነው? ለምን? ምክንያቱም አንዳንድ ሰዎች እድገት አድርገው የሚቆጥሩት ሌላ ነገር ነው። አንዳንድ ጊዜ ሌሎች ሰዎች ላይ ጣት መጠቆምን እንደ እድገት አድርገው የሚመለከቱ የሚያዩ ሰዎች አሉ። አይደለም። በክርስትና ማደግ ማለት ምን ማለት ነው ስንል የመጀመሪያው አንደኛው በክርስትና ማደግ ማለት ራስ ወደ ሆነው ወደ ክርስቶስ መድረስ ማለት ነው። የክርስቲያኖች ራስ ክርስቶስ ነው። ስለዚህ ራስ ወደ ሆነው ወደ እርሱ መድረስ፣ ወደ እርሱ ማደግ ማለት ነው። አንዳንዴ በዓለም ላይ አይታችሁ ከሆነ ሰዎች ሁሉ የሚራቀቁት የሚሽቀዳደሙት በክፋት አንዱ አንዱን ለመምሰል፣ እንዲሁም በቃ እንደው ተሞኝቶ የቀረ እንዳይሆን ሌላው ሳይቀድመው ያን ተንኮል ያንን ክፋት ለማምጣት ነው ዓለም የሚሽቀዳደመው። እኔና እናንተ ደግሞ ማደግ ያለብን የእምነታችን ጀማሪና ፈጻሚ ወደ ሆነው ራስ ወደ ሆነው ወደ ክርስቶስ ነው። ኤፌሶን ምዕራፍ 4 ቁጥር 8 ላይ ሐዋርያው ቅዱስ ጳውሎስ በጣም ይሄንን ጥርት አድርጎ እርግጥ አድርጎ ሲናገር እናየዋለን። ምን ይላል? በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። አሁን ቤተ ክርስቲያን ፈተና ውስጥ የገባችበት ምክንያት፣ በነገራችን ላይ የሀገራችን ፈተና እኮ ከቤተ ክርስቲያን ድካም የተነሳ የመጣ ነው። ቤተ ክርስቲያን ድካም ስላችሁ ከኛ ድካም የተነሳ ነው። ከኛ ድካም የተነሳ ነው የሀገራችን ድካም። ምክንያቱም ዛሬ ደም እኮ የሚፋሰሱት የአንዲቷ ቤተ ክርስቲያን ልጆች ናቸው አይደል? የአንዲቷ ቤተ ክርስቲያን ልጆች። ለምንድን ነው ምንድነው ችግራችን ብንል እያደግን ያለነው ወደ ራስ ወደ ሆነው ወደ ክርስቶስ ባለመሆን ነው። የዚህን ዓለም ክፉ ነገር ኤክስፖርት አድርገን ማን ነው import አድርገን ideology ውን ዓለም በሙሉ የጠላውን የከረፋውን እነ ስታሊን በብዙ ሚሊየን የሚቆጠሩ ሰዎችን የገደሉበትን ideology ወደ ሀገራችን import አደረግን። ክፉ የሆነውን የሀገራችን ትውፊት ጋር የሚቃረን ባህላችን ጋር የሚቃረነውን ነገር import አደረግነው። ያደግነው ወደ ክፋት ስለሆነ ዛሬ የክፋትን ፍሬ እየቃረምን ነው። ሰው የዘራውን ያንኑ ያጭዳል ይላል የእግዚአብሔር ቃል። የመዝራትና የማጨድ ሕግ የተጠበቀ ነው። ክፋትን ዘርተን ደግነትን አናጭድም። በጎነትን ደግሞ ዘርተን መጥፎ ነገርን ደግሞ አናጭድም። ሰው የዘራውን ያንኑ ያጭዳል። ስንዴ ዘርተን በቆሎ እንደማንጠብቅ ማለት ነው። ስለዚህ በክርስትናችን ውስጥ እግዚአብሔር እኔና እናንተን የጠራን ወደ ሌላ ነገር አይደለም። ብዙ ክርስቲያኖች የሚሰናከሉት በመንፈሳዊ ሕይወታቸው ሰውን በማየታቸው። ወደ ሰው ለማደግ እንሞክራለን። እገሌን ወደ ማየት እንመጣለን። አይደለም። እኔና እናንተ የተጠራ ነው ወደ ማን እንድናድግ ነው? ወደ ክርስቶስ፣ ራስ ወደሚሆን ወደ ክርስቶስ እንደግ ይለናል። ሁለተኛ በክርስትና ማደግ ማለት አሁንም እንደገና መለስ ብዬ ይህንኑ ላብራራውና ምን ማለት ነው? ወደ ራስ ወደ ሆነው ወደ እርሱ መድረስ፣ ራስ ወደ ሆነው ወደ ክርስቶስ ማደግ ማለት ክርስቶስን ወደ መምሰል መምጣት ማለት ነው። በቃላችንም በስራችንም፣ በቃል ብቻ አይደለም፣ በቃላችንም በስራችንም ክርስቶስን ወደ መምሰል መምጣት ማለት ነው። አሁንም ቆላስይስ መልእክት፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 28 ላይ ቅዱስ ጳውሎስ ይሄንን በጣም በሚገርም መንገድ ይነግረናል። እንዲህ ይላል፣ እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ይለናል። በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ማለትም ሰውን ፍጹማዊ ወደ ሆነው ነገር ማቅረብ የሚቻለው ማለት እኛን ሕይወታችንን ፍጹም ወደ መሆን ማድረስ የምንችለው ክርስቶስን ወደ መምሰል ስንመጣ ነው። ክርስቶስን ወደ መምሰል ስንመጣ ነው። አንድ ኦርቶዶክሳዊ ሊቅ እንደተናገሩት መንፈሳዊ ሕይወት ማለት ክርስቶስን የመምሰል ሕይወት ነው። ሌላ ምንም ነገር የለውም። መንፈሳዊ ሕይወት ማለት ከነእገሊት መብለጥ ከነእገሌ መብለጥ ማለት አይደለም። ከሰው ጋር ያለ ፉክክር ማለት አይደለም። መንፈሳዊ ሕይወት ማለት ሌላ ምንም ስጋዊ ጥበብ የተሞላበት ነገር አይደለም። መንፈሳዊ ሕይወት ማለት ክርስቶስን የመምሰል ሕይወት ማለት ነው። ታዲያ በክርስትናው ያደገ ምን አይነት ምልክት ይታይበታል? አንድ ሰው በክርስትናው አድጓል ሲባል ምን ማለት ነው? ዝም ብላችሁ ይሄንን ትምህርት ስንማር አሁን ወደ አእምሯችን እንደው ወደ አንድ ነገር ልወስዳችሁ እፈልጋለሁ። ብዙ ጊዜ ኧረ እንደው እገሊት እኮ መንፈሳዊ ሰው ናት እንላለን። ኧረ እገሌ እኮ እንደው መንፈሳዊ ሰው ነው እንላለን። ግን ብዙ ጊዜ አይታችሁ ከሆነ መመዘኛችን ውጫዊ ነው። መመዘኛችን አፍአዊ ነው። አፍአዊ ነው። በጣም የምንጠነቀቀው እዚያ ላይ ነው። አፍአዊ በሆነው ውጫዊ በሆነው ነገር ላይ ነው። ለዚህ ነው ዛሬም አይታችሁ ከሆነ ቤተ ክርስቲያን የሚሄደው ሰው፣ ቤተ ክርስቲያን የሚመላለሰው ሰው ከወንድም ጋር ከእህት ጋር ታረቅ ብትሉት ታንቄ ሞታለሁ ይላል። ለምን? ምክንያቱም ወደ ውስጥ አልገባማ ክርስትናው። ልብን አልነካማ። ልብን አልነካም። የእርቅ መንፈስ፣ መንፈስ ቅዱስ የእርቅ ምልክት የሆነው ክርስቶስን ወደ ማወቅ ስላልተደረሰ ቂምን ይዘን ምንም ቅር ሳይለን 10 ዓመት 20 ዓመት እንመላለሳለን። እግዚአብሔር ይቅር ይበለን። አሜን በሉልኝ። ለዚህ እኮ ነው ዛሬ ፖለቲካችን የቂም የሆነበት ምክንያት። ችግሩን ሩቅ ቦታ ማየት የለብን። በሚሄድበት ቦታ በተለይ በዚህ ዘመን የምናገረው ይሄን ነው። አንድ ነገር ልንገራችሁ። እዚህ በመካከላችን አሁን እዚህ ያለ ነው፣ ሌላ ብዙ ሰው አትፈልጉ። እዚህ ባለነው ክርስቶስን የመምሰል ሕይወት በእኛ ውስጥ ቢገለጥ፣ ከልባችን ብንፋቀር፣ በእኛ ምክንያት ኦታዋ እንደምትባረክ ታውቃላችሁ። በእኛ ምክንያት ካናዳ እንደምትባረክ ታውቃላችሁ። አልጫውን ዓለም ያጣፈጡት ስንት ሰዎች ናቸው? 12። 12ቱ ሐዋርያት፣ 36ቱ ቅዱሳታን፣ ኋላ ላይ ደግሞ እየጨመሩ እየጨመሩ ሄዱ። አንድ ልብ እንዲሆኑ ነበር ያደረጋቸው። የሐዋርያት ሥራ ምዕራፍ 2 ላይ ተመልከቱ። ሌላ ነገር አይደለም ያደረጋቸው። መንፈስ ቅዱስ ሲወርድ ያደረገላቸው ገንዘብ አይደለም የሰጣቸው። መንፈስ ቅዱስ ሲወርድ ወደ እነርሱ ዘንድ መጀመሪያ ያደረገው ነገር ቢኖር ምንድን ነው? አንድ ልብ እንዲሆኑ ነበር ያደረገው። ስለዚህ መንፈሳዊ ሰው የሚለውን ቃል ሲመጣ ወደ አይምሯችን ሊመጣ የሚገባው ውጫዊ የሆነው ነገር አይደለም። ስለዚህ የተወሰኑ ነጥቦችን አነሳለሁ በክርስትና ውስጥ ያደገ ሰው ምን አይነት ምልክት እንደሚታይበት እና ከዚያ ራሳችንን እንድንመረምር ነው። ያ ማለት በዚህ ዓመት ውስጥ መንፈሳዊ እድገት በሕይወታችን፣ በኑሯችን፣ በቤታችን፣ ከልጆቻችን ጋር ባለን ግንኙነት እንዲታይ እግዚአብሔር እንዲረዳ ነው። የመጀመሪያው አንደኛው መንፈሳዊ ሰው በክርስትናው ያደገ ሰው መንፈሳዊ ብስለት ይታይበታል። Spiritual maturity የምንለው መንፈሳዊ ብስለት ይታይበታል። አንደኛ ቆሮንቶስ 14:20 ምን ይላል? ተመልከቱት። አንደኛ ቆሮንቶስ 14:20 ላይ ምን እንደሚል፣ ወንድሞች ሆይ እህቶች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ይላል። እንደገና ደግሞ አለው፣ ልብ ብላችሁ ስሙ። ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ነው። በአእምሮ የሚለው ቃል ይሄ መንፈሳዊ ለሆነው ታላቅ ምስጢር እግዚአብሔርን ለማወቅ፣ እግዚአብሔርን ደስ የሚያሰኘውን ፈቃዱን ለማወቅ ሕፃናት አትሁኑ ማለት፣ ሕፃናት አትሁኑ ማለት ምንም የማያውቁ እንዳትሆኑ፣ በአእምሮ ሕፃናት አትሁኑ ካለ በኋላ ሕፃናት መሆን ያለባችሁ ለምንድን ነው የሚለው? ለክፋት ነገር ሕፃናት ሁኑ ይላል። የእኛን ዘመን ተመልከቱት። አሁን አብዛኛው ለመንፈሳዊ ነገር ለአእምሮ ነገር ሕፃን ነው፣ ለክፋት ነገር ደግሞ ጠቢብ ነው። PhD ነው ያለው ሁሉ በዚህ ዘመን። Social media ውን ተመልከቱት፣ comment ኡን ተመልከቱት። እያንዳንዱ ሰው አንዱ ከአንዱ በክፋት ቃል በነገር ቃል ለመብለጥ ነው ሲፎካከር የምናየው። ቅዱስ ጳውሎስ ግን የሚለን ይሄንን ነው። የለም፣ በክርስትናችሁ ስትበስሉ፣ በክርስትናችሁ ስታድጉ የሚሆነው ነገር ቢኖር ይሄ ነው። ለአእምሮ ሕፃናት አትሆኑም። አዋቂዎች ነው የምትሆኑት። የበሰላችሁ ነው የምትሆኑት። ብስሎች ትሆናላችሁ። ለክፋት ግን ሕፃናት ትሆናላችሁ። የቤተ ክርስቲያን ታሪክን ስንመለከት እግዚአብሔር የተጠቀመባቸው ታላላቅ ቅዱሳን አባቶች እንደዛ ነው የሆኑት። እግዚአብሔር በእነርሱ ሕይወት ሲከብር ሕፃናት በቃ ሕፃናት ነው የሚሆኑት። ለምን? ለክፉ ነገር፣ ለክፋት ነገር ሕፃናት ነው የሚሆኑት። ለክፋት ነገር ሕፃናት ነው የሚሆኑት። ለመንፈሳዊ ነገር ደግሞ ሰማያዊ የሆነውን አስደናቂ የሆነውን ነገር ሲመረምሩ እናያለን፣ እንመለከታለን። ሁለተኛ፣ በክርስትናው ያደገ ሰው በእግዚአብሔር ዕውቀት ያድጋል። እግዚአብሔርን ወደ ማወቅ ሕይወት ውስጥ ይመጣል። አሁንም እንደገና እዚሁ ቆላስይስ መልእክት ላይ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል እናገኛለን። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር ዕውቀት እያደጋችሁ በኃይል ሁሉ እየበረታችሁ አብን እያመሰገናችሁ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። አስተውሉ ምን እንደሚል። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር ዕውቀት እያደጋችሁ በኃይል ሁሉ እየበረታችሁ አብን እያመሰገናችሁ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። በመንፈሳዊ ሕይወት ያደገ ሰው ይሄን ነው የሚያደርገው። የበጎ ሥራ ፍሬ ያፈራል፣ በእግዚአብሔር ዕውቀት ያድጋል፣ በኃይሉ ይበረታል፣ በእግዚአብሔር ኃይል ይበረታል። እግዚአብሔርን የሚያመሰግን አመስጋኝ ይሆናል። ለጌታ እንደሚገባ ይመላለሳል። ዛሬ እኔና እናንተ በዚያ ሕይወት ውስጥ ነው ያለነው። ቤታችንን የሞላው ቤታችንን ያወደው የእግዚአብሔር ምስጋና ነው። ብዙ ጊዜ ደጋግሜ የምለው ነው፣ ያሳደገንን ትውልድ እንዳትረሱ። ጥሬ ቆርጥሞ ተመስገን የሚል ነው። ቀዝቃዛ ውሃ ጠጥቶ ተመስገን የሚል ትውልድ ነው ያሳደገን። ዛሬ ግን ከብዙዎቻችን ቤት ውስጥ ምስጋና ጠፍቷል። በትንሹ የምናማርር፣ እግዚአብሔር እንዳላደረገልን እንዳልተደረገልን የምንሆን፣ ትንሽ ነገር ሲነካን ያዙኝ ልቀቁኝ የምንል፣ ጸሎት የምናቆም፣ ወደ እግዚአብሔር ቤት ላለመምጣት ምክንያት የምንፈጥር፣ ትንሽ ነገር የሚበቃን፣ ባልንጀርነትም በትንሽ ነገር የሚቆም፣ የ30 ዓመት፣ የ20 ዓመት፣ የ15 ዓመት ባልንጀርነት እገሌማ ስልክ አልደወለልኝም ወይንም ስልክ ደውሎ አላነሳልኝ። አሁን አሁንማ ፌስቡክ ላይ post አድርጌ like አላደረገኝም ኩርፊያ እኮ አስመጥቷል አይደል? አለማደግ፣ በእግዚአብሔር እውቀት አለማደግ፣ በበጎ ስራ ፍሬ አለማፍራት፣ በኃይሉ አለመበርታት ወደዚህ አይነት ድካም ይከታል። በክርስትናው ያደገ ሰው ግን እንደገና ልናገረው መንፈሳዊ ብስለት ይኖረዋል፣ በእግዚአብሔር እውቀት ያድጋል። ሶስተኛ ክርስትናው ሕይወት ይሆንለታል። ምን ማለት እንደሆነ ልንገራችሁ። ክርስትናው የሚታየው እሁድ ጠዋት ብቻ አይደለም። ክርስትናው የሚታየው ቤተክርስቲያን ሲመጣ ብቻ አይደለም። ቤተክርስቲያን ስትመጣ ብቻ አይደለም። ክርስትናዋ በትዳራቸው፣ ልጆቻቸውን በማሳደጋቸው፣ በስራ ገበታቸው ይታያል፣ ይገለጣል። አንድ ወንድማችን አርፎ የስራ ባልደረቦቹ እንዳለ ግልብጥ ብለው መጡ። እንዳለ መጡ። የቀረ የለም ከመስሪያ ቤቱ። እና ምስክርነት ሲሰጡ የስራ ባልደረቦቹ እኛ ሃይማኖቱ ምን እንደሆነ አናውቅም ነበር አሉ። ነገር ግን ኦርቶዶክስ መሆኑን አናውቅም። ነገር ግን እሱ ላይ የምናየው በአዲስ ኪዳን የሚነገረው ክርስቶስን ነበር ሁሌ የምናየው። የተለያየ እምነት ያላቸው ናቸው እና ሲናገሩ በስራ ነው የምናውቀው፣ ግን የቤታችንን ችግር፣ ሐዘናችንን፣ ጭንቀታችንን መተን የምንነግረው ለሱ ነበር ይላሉ። ለምን? ምክንያቱም ክርስቶስን የገለጠ ሕይወት ስለነበረው ነው። ያ ሰው ክርስቶስን የገለጠ ሕይወት ነበር ማለት ያ ሰው ክርስትናውን የሚኖር ነው የሆነው ማለት ነው። ሕይወት ሆኖለታል ክርስትናው። በስራ ገበታ ምን አይነት ስም ነው ያለን? ጎረቤቶቻችን በምንድን ነው የሚያውቁን? ከሁሉ በላይ ልጆቻችን በምንድን ነው የሚያውቁን? ልጆቻችን በምንድን ነው የሚያውቁን? በእኛ ሕይወት ክርስቶስን ያያሉ? ባለትዳሮች የሆናችሁ ባል ከሚስት ጋር፣ ሚስት ከባል ጋር ስትነጋገሩ ልጆቻችሁ ሲያዩዋችሁ በእናንተ ንግግር ውስጥ በእናንተ ሕይወት ውስጥ ክርስቶስ ይገለጣል። ልጆቻችን የምንናገረውን አይደለም የሚኖሩት፣ የምንኖረውን ነው የሚኖሩት። ስናማትብ ያማትባሉ፣ ስንጸልይ ይጸልያሉ፣ ስንንበረከክ ይንበረከካሉ። በችግራችን ጊዜ ስመ እግዚአብሔርን ስንጠራ እነርሱም ስመ እግዚአብሔርን መጥራት ይጀምራሉ። የሚቀይራቸው lecture ኣችን አይደለም። የሚቀይራቸው ንግግራችን አይደለም። የሚቀይራቸው ሕይወታችን ነው። ክርስትና ሕይወት ነው፣ ንግግር አይደለም። ክርስትና በሳምንት አንዴ የምንኖረውም አይደለም። የትርፍ ቀን ሕይወት አይደለም። የ24 ሰዓት ሕይወት ነው። ስንተኛም፣ ስንነሳም፣ ስንራመድም፣ ስንጓዝም የሚሆን በአውቶቡስ ፌርማታ ላይ ቆመን በጥቅስ የምንጠዛጠዝበትም አይደለም። አሁን አንዳንዶች እንደሚያደርጉት አይደለም። ክርስትና ያ አይደለም። የጥቅስ ጉዳይ አይደለም። ክርስትና ከኦሪት ዘፍጥረት እስከ ራእይ መሸምደድም አይደለም። ክርስትና ሕይወት ነው። በሕይወታችን ክርስቶስን የምንገልጥበት ነው። ዕብራውያን ምዕራፍ 5 ቁጥር 12 እስከ 14 እንዲህ ይላል። ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል፣ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። አይታችሁ ከሆነ አንድ ጠንካራ ልጅ ስናይ ይሄ የእናቱን ወተት የጠገበ ነው እንላለን አይደል? ወይም ደግሞ ደህና አድርጎ ያደገ ነው እንላለን። ምን ማለቱ ነው? እዚህ ቦታ ላይ ሐዋርያው እየነገረን ያለው በየቀኑ በየጊዜው የእግዚአብሔርን ነገር፣ የእግዚአብሔር የሆነውን ነገር ከመመገብ የተነሳ እነዚያ ጠንካራ ምግብ እስከ መብላት የደረሱ ሰዎች ሕይወታቸውን የሚኖሩ ሆነዋል ነው የሚለን። በስራቸው የለመደ ልቦና ስላላቸው ማለት ክርስትናን በሕይወታቸው ስለገለጹ ነው ይለናል። ስለዚህ በክርስትና ሕይወታችን እንድናድግ ምን እናድርግ? ቶሎ ቶሎ ብዬ ልናገር። አንደኛ የእግዚአብሔርን ቃል ዕለት ዕለት መመገብ አለብን። ሁልጊዜ አባታችን ሆይ ስንል የዕለት እንጀራችንን ስጠን ዛሬ እንላለን። የዕለት ምግባችንን ስጠን ዛሬ። የዕለት ምግባችን ይሄ ዛሬ ታይቶ ነገ ወደ ዳር የሚወጣው ብቻ አይደለም። እንዲሁም ጌታ ራሱ ለዲያብሎስ በሰጠው መልስ ሰው በእንጀራ ብቻ እንዳይኖር ተጽፏል ነው የሚለው። የዕለት ምግባችን የእግዚአብሔር ቃል ነው። ቅድም ትምህርታችን መግቢያ ላይ እንዳነበብኩላችሁ ቅዱስ ጴጥሮስም ያለን ለመዳን በእርሱ እንድታድጉ ተንኮል አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ፣ ተመገቡት ይለናል። ተመገቡት ይለናል የእግዚአብሔርን ቃል። እንዴት አድርገን ማለት መመገብ ማለት ቃሉን ማሰላሰል ማለት ነው። ገዳማውያን አባቶች ብዙ ጊዜ የሚናገሩት ቃል አለ። ምንድን ነው? የምናነበው ጥቅስ ብዛት አይደለም ዋናው ነገር። እንዲሁም አንዳንድ አባቶች የሚነግሩን ምን እንደሆነ ታውቃላችሁ? አንዲት ቃል፣ ያችን ቃል ይዞ ማሰላሰል፣ ያችን ቃል ይዞ ለዚያች ቀን በዚያች ቃል መርህነት መኖር። መተርጉማኑ ለምሳሌ መዝሙረ ዳዊት መዝሙር 1 ላይ ወዘህጎ ያነብ መዓልተ ወሌሊተ፣ ሕጉን በቀንና በሌሊት፣ አማርኛው ያስባል ነው የሚለው አይደል? ያነብብ የሚለው ያነብብ ያስባል ብሎ ነው የሚናገረው። ግዕዙ ያነባል ይላል። ሁለቱንም ቃላቶች ካየን ምን ማለት ነው? ያነባል ማለት ስንል ያሰላስለዋል ማለት ነው። ሕጉን ማለት የእግዚአብሔርን ቃል ማለት ነው። በቀንና በሌሊት ያሰላስለዋል፣ ያመነዥገዋል፣ ያወጣዋል፣ ያወርደዋል። ሕጉን የእግዚአብሔርን ቃል። አሁን ይሄ ዘመን ብዙ ጥቅስ የሚጠቀስበት ግን ምንም የማይኖርበት ዘመን ሆኗል። እግዚአብሔር በእውነት አይነ ልቦናችንን ያብራልን።
አሜን።
ስለዚህ የእግዚአብሔርን ቃል መመገብ ማለት ያን ቃሉን ለመኖር ብላው ነው አይደል የተባልነው በሕዝቅኤል ላይ ይሄን መጽሐፍ ምን በል ነው የተባለው? ብላው ነው የተባለው። መብላት፣ ማላመጥ፣ በዚያ ቃል መኖር። አንድ ይሄ የእግዚአብሔር ቃል ለክርስትና እድገታችን ለመንፈሳዊ ሕይወታችን የሚረዳን ነው። ሁለተኛ ጸሎት። ጸሎት ዕብራውያን ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አንድ ምእመናን እንድታስተውሉት የምፈልገው ነገር አለ። የቤተ ክርስቲያን ጸሎት የማህበር ጸሎት ነው። ይሄ አንደኛው አይነት ጸሎት ነው። ይህ የማህበር ጸሎት ግን የግል ጸሎታችንን አይተካውም። በማህበር የምንጸልየው በግል ሕይወታችን በጸሎት ወደ እርሱ የቀረብንለትን አምላክ በማህበር በአንድነት ደግሞ ለማመስገን ነው። ጸሎት በሁለት አይነት ነው። የማህበር ጸሎት አለ፣ የግል ጸሎት አለ። በማህበር እግዚአብሔርን ማምለክ የምንችለው በግላችን በቤታችን እግዚአብሔርን ማምለክ ስንችል ነው። ስለዚህ ጸሎት አንዳንድ ጊዜ በዓመት አንድ ቀን እንጸልይና 364ቱን ቀን እግዚአብሔርን ስናማረር እንቆያለን። ለምኜው እግዚአብሔር አልሰማኝም፣ እግዚአብሔር አልተመለከተኝም፣ እግዚአብሔር አላየኝም እንላለን። ነገር ግን የእግዚአብሔር ቃል ምን ይላል? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ስለዚህ ጸሎት ያስፈልጋል። በጸሎት ልንተጋ ያስፈልጋል። በተለይ በዚህ ሰዓት ብዙ የምንጸልይባቸው ርዕሶች አሉን ምእመናን። አሁን ብዙ ምእመናን የደከሙበት ዘመን፣ ይሄ ኮቪዱ አንዱ ያመጣብን ነገር ቢኖር መንፈሳዊ ድካም፣ መንፈሳዊ ድካም ነው። ይቅርታ አድርጉልኝ። እናንተ እንዲያውም ጠንካራ አባቶች አሉ። ይሄን stream የሚደረገውንም አቁመውታል መሰለኝ። አሁን አንዳንድ ቦታ ላይ በቃ እቤቴ ሆኜ እግዚአብሔርን አመልከዋለሁ እየተባለ ቤተክርስቲያን መምጣትም ቆሟል። ከባድ ነገር ነው ያለን። ከሁሉ በላይ ግን የሚያሳዝነው ምን እንደሆነ ልንገራችሁ። አሁን ብዙ ሰው አሁን ለምሳሌ ስለ ሀገሬ አስባለሁ ይላል፣ ስለ ሀገሬ እጨነቃለሁ ይላል። ግን የሚያደርገውን ብትጠይቁት 24 ሰዓት ሙሉ ዩቲዩብ ላይ ነው ተጥዶ የሚውለው። አንድም ነገር አይፈይድም። ያ ምን እንደሚፈይድ ንገሩኝ እስቲ። አንደኛ በዩቲዩብ ላይ የሚተላለፈው information 90% የሚሆነው garbage ነው። Click ለማድረጊያ የሚቀርቡ ነገሮች ናቸው። አብዛኛው ሐሰት ነው። ያንን አይተው ሰዎች እንቅልፍ መተኛት የሚያቅታቸው ብዙዎች ናቸው። ከቤተሰብ ጋር quality የሆነ time ማሳለፍ ያቃታቸው ብዙዎች ናቸው። በብዙ ትዳሮች ላይ ይሄ ችግር ፈጥሯል። ነገር ግን ያን ጊዜ የምናጠፋበትን ብንንበረከክ ኖሮስ፣ ያን ጊዜ የምናጠፋበትን በእንባ ስለ ሀገራችን ብንለምንበት ኖሮስ፣ የአንዳንዱን የማይረባ lecture፣ የአንዳንዱን ስድብ፣ የአንዳንዱን ንትርክ በምንሰማበት ፈንታ ወደ እግዚአብሔር ወደ አምላካችን ኢትዮጵያን አስበልን ብንልስ፣ ወላዲተ አምላክ እባክሽ በምልጃሽ ሀገራችንን አስቢልን ብንልስ፣ እግዚአብሔር ብዙ ድንቅ ነገር እንደሚያደርግ ታውቃላችሁ። ሰዶም የጠፋችው ስለ ሰዶም የሚጸልይ 10 ሰው ጠፍቶ ነው። ይሄን ታውቃላችሁ። ስለ ሰዶም የሚጸልይ 10 ሰው ጠፍቶ ነው። 10 ሰው ካገኘሁኝ አድናለሁኝ ብሎ ነበር እግዚአብሔር። ስለዚህ በጸሎት ልንተጋ ይገባል። ሶስተኛ የፍቅር ሰዎች ልንሆን ይገባል። ያለ ፍቅር ክርስቲያናዊ እድገት አይኖርም። አንዳንድ ምዕመናን አሁንም ምን ይላሉ? አይ እኔ ከማንም ሰው ጋር አልገናኝም፣ ቤተክርስቲያን እመጣለሁ፣ ጸሎቴን አደርሳለሁ፣ ማንንም ሳላገኝ ሾልክ ብዬ እሄዳለሁ የሚሉ ሰዎች አሉ። የብቸኝነት ሕይወት የክርስትና ሕይወት አይደለም። አንድ ኦርቶዶክሳዊ ሊቅ ያሉትን ልንገራችሁ። ብቻችሁን ሆናችሁ መበደል ትችላላችሁ፣ ብቻችሁን ሆናችሁ መዳን ግን አትችሉም። እየሰማችሁ ነው? ብቻችሁን ሆናችሁ መበደል ትችላላችሁ፣ ብቻችሁን ሆናችሁ መዳን ግን አትችሉም። ለኔ መዳን እናንተ ታስፈልጉኛላችሁ። ለእናንተ መዳን ወንድሞቻችሁ እህቶቻችሁ ያስፈልጋል። አንዳችን ለአንዳችን እናስፈልጋለን። ስለዚህ በክርስትና ሕይወታችን ማደግ የምንችለው በፍቅር ማደግ ስንችል ነው። እግዚአብሔርን ወድጄ እህቴን መጥላት አልችልም። ከእግዚአብሔር የሆነውን ፍቅር ከተቀበልኩኝ እህቴን ለማፍቀር ጉልበት አለኝ፣ ወንድሜን ለማፍቀር ጉልበት አለኝ። በፍቅር ማደግ አለብን። ስለዚህ አንዱ በዚህ አዲስ ዓመት ልንጠይቅ የሚገባን ነገር ቢኖር ከሌሎች ወገኖቻችን ጋር ያለንን ግንኙነት ነው። በተለይ ኢትዮጵያውያን እንደው ምለምናችሁ የቅርባችሁ ከሆኑ ሰዎች ጋር ያላችሁን ግንኙነት መርምሩ። ብዙ ጊዜ የምንጎዳዳው ቅርብ የሆን ሰዎች ነን አይደል? አይደለም? ባዕድ ጋር እኮ አይደለም የምንተዋወቀው ነን። ስለዚህ መንፈሳዊ ሕይወታችን ማደጉን የምትመዝኑት በሌላ በምንም አይደለም፣ ከሰዎች ጋር ያላችሁን ግንኙነት በማየት ነው። ይቅርታ ለማድረግ የሚከብዳችሁ ናችሁ። ከሰዎች ጋር ሰላም ለመሆን የሚከብዳችሁ ናችሁ። ነገሮችን ለመተው የሚከብዳችሁ ናችሁ። በቀላሉ የምትቆጡ ናችሁ። በቀላሉ የምትናደዱ ናችሁ። ያን ተመልከቱት። ከመንፈሳዊ ሕይወታችን ጋር ቀጥተኛ ግንኙነት አለው። አሁንም ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 8 ላይ ምን ይላል? ነገር ግን ቅድምም አንብቤዋለሁ መሰለኝ ይሄንን፣ ነገር ግን እውነትን በፍቅር እንያዝ፣ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። አስተውሉት መጀመሪያውን ቃል ምን እንዳለ። ነገር ግን እውነትን በምን እንያዝ? በፍቅር እንያዝ፣ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ስለዚህ ወደ ክርስቶስ ለማደግ የፍቅር ሕይወት የግድ ነው። ቅድመ ሁኔታው ይሄ ነው። ደቀ መዛሙርቴ መሆናችሁን ዓለም ያውቃችኋል የተባልነው በጥቅስ ብዛት አይደለም፣ በስብከት ብዛት አይደለም፣ በዝማሬ ማማር ብዛት አይደለም። ይሄ ሁሉ መልካም ነገር ነው። የኔ ተከታዮች መሆናችሁ የኔ ደቀ መዛሙርት መሆናችሁን ዓለም ያውቃችኋል ያለን በፍቅር ነው። ዛሬ ቤተክርስቲያንን ታያላችሁ፣ አደባባዮቿ በምን እንደተሞሉ፣ በጥላቻ በመለያየት፣ ፖለቲከኞች ሊናገሩት የማይችሉትን የክፋት ቃል ዛሬ አገልጋዮች የሆነው ነው ስንናገር የምንታየው። እግዚአብሔር ይቅር ይበለን። አዎ ለሕዝቡ ሁሉ ክፋትን የምናስተምር ሁሉ እስከ መሆን ድረስ ደርሰናል። ለምን? ምክንያቱም ትልቁን የወንጌል መልእክት ወደ ጎን ስላደረግን ነው። ትልቁ የወንጌል መልእክት ፍቅር ነው። እግዚአብሔር ፍቅርን ይስጠን። አሜን በሉልኝ።
አሜን።
በእውነት በአደባባዮቻችን ፍቅር ከነገሰ አገራችንን እግዚአብሔር ይታረቃታል። በመንፈሳዊ ሕይወት እኛም እናድጋለን። ስለዚህ ሶስተኛው ይሄ ነው። ሶስተኛው የፍቅር ሕይወት ነው። አራተኛው በክርስትና ሕይወት ማደግ የምንችለው የአገልግሎት ሕይወት ሲኖረን ነው። የአገልግሎት ሕይወት ሲኖረን ነው። ኦታዋን እኔ አላውቅም፣ ግን በአብዛኛው ልንገራችሁ፣ ቤተ ክርስቲያን ውስጥ ከሚመጣው በአገልግሎት ላይ ደፋ ቀና የሚለው የሚሳተፈው 20% ነው። 20-80 የሚባለው የታወቀ ነው። በየትም ስፍራ በየትኛውም institution የሚሰራ ስራ ነው። 80% ዝም ብሎ ይገለገላል፣ 20% ያገለግላል። ዛሬ ይህንን ቃል የምትሰሙ ወንድሞቼ እህቶቼ፣ እግዚአብሔር በጸጋው እንዲያሳድጋችሁ ከፈለጋችሁ በአገልግሎት ላይ ተሳተፉ። አባቶችን ጠይቁ። በምን መንገድ ላገልግል ቤተ ክርስቲያንን? ምንድን ነው የማገለግለው? አበው እናቶችም በእድሜ የበለጸጋችሁ አባቶችም አገልግሎት አለን። በጸሎት ማገልገል አንድ ነገር ነው። ቤተ ክርስቲያንን በማጽዳት ማገልገል አንድ ነገር ነው። የተቸገሩትን በመርዳት ማገልገል አንድ ነገር ነው። መጓጓዣ የሌላቸውን መጓጓዣ በማዘጋጀት ማገልገል አንድ ነገር። አገልግሎት ልዩ ልዩ ነው። ሁሉ አይሰብክም፣ ሁሉ አያስተምርም። ነገር ግን እግዚአብሔር ለእያንዳንዳችን የሰጠን አገልግሎት አለ። እኛ ብልቶች ነን ይለናል መጽሐፍ ቅዱስ። እያንዳንዱ ብልት፣ የምንጸየፈው ብልት አገልግሎት አለው። አንድ ሰሞን ያዞረኝ ነበር እና ተቸገርኩኝ። ዝም ብሎ በቃ ያዞረኛል። ሐኪም ቤት ሄድኩኝና ሐኪሜን ጠየቅኩኝ። ምንድነው ችግሬ አልኩ። ምንድነው ውስጥ እዚህ የተበላሸ ነገር አለ ወይ ጭንቅላቴ ውስጥ አልኩት። አይደለም አለኝና መንገር ጀመረ። ምን አለ? የሆነች ትንሽ ጸጉር የምትመስል ነገር አለች አለ ጆሮህ ላይ፣ balance የሚያደርግህ ቆመህ እንድትራመድ ብታደርገው እሷ ናት አለኝ። በጣም ምንም እዚህ ቦታ ማንሰጣት ነገር እንኳን በሰውነታችን ውስጥ ታውቃላችሁ፣ አንዲት የፕሮቲን እንትን ዝንፍ ስትል የሚያመጣውን መዘዝ ታውቃላችሁ። እያንዳንዳችሁ እዚህ ቦታ ላይ ያላችሁ አገልግሎት አላችሁ። በክርስትና ውስጥ ትልቁ መንፈሳዊ እርምጃ በእግዚአብሔር ቤት ውስጥ ያለንን ስፍራ ማወቅ ነው። ምንድነው አገልግሎቴ ማለት ነው ያለው። ያለ አገልግሎት ልንቀመጥ አይገባም። በምን መንገድ ማገልገል እንዳለብን በአገልግሎት ላይ የተሰማሩትን የሰበካ ጉባኤ አባላቱን መጠየቅ፣ በምን መንገድ ልርዳችሁ፣ በምን መንገድ ነው ማገዝ የምችለው፣ ቤተክርስቲያንን ማገልገል የምችለው በምን መንገድ ነው? በዚያን ጊዜ እግዚአብሔር ምን እንደሚያደርግ ልንገራችሁ። እግዚአብሔር ጸጋውን ለእኔና ለእናንተ ይሰጣል። ክብርና ምስጋና ለአምላካችን ይሁን።
አሜን።
እግዚአብሔር ያሳድገናል። እግዚአብሔር ያሳድገናል። ሮሜ ምዕራፍ 12 ላይ ይህንን ቃል ነው የሚናገረው። በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን ይላል። ስለዚህ ብልቶች ስለሆነ አንዳችን ለአንዳችን እናስፈልጋለን። አምስተኛው እና የመጨረሻው የአምልኮ ሕይወት ነው። የአምልኮ ሕይወት ነው። የኢትዮጵያ ቤተ ክርስቲያን ውበቷ ቅዳሴዋ ነው። መቼም ሌሎች ዛሬ ጥለውት ኖረው እንደገና ቅዳሴን ለማግኘት በጣም ነው የሚናፍቁት። እኔ የምማርበት ትምህርት ቤት ውስጥ የተለያዩ እምነት ትምህርት ተማሪዎች አሉ። በከፍተኛ ትምህርት እሄዳለሁ፣ እማራለሁ እና ይደንቃቸዋል። የእኛን ቅዳሴ ጸሎቱ ምን አይነት እንደሆነ ስነግራቸው ይገርማቸዋል። ያጣነው ነገር ይላሉ፣ ይቆጫሉ። የሚያሳዝነው የእኛዎቹ ደግሞ እየጣልነው ነው ያለን። ለምሳሌ እዚህ አላውቅም ኦታዋ ምን አይነት ባህል እንዳለ። በአብዛኛው በአሜሪካ ከተሞች ላይ ግን አብዛኛው ሰው የሚመጣው ቅዳሴ ሊያልቅ አካባቢ ነው። ወደ ስብከቱ አቅራቢያ ነው የሚመጣው። ስብከቱ እኮ ዋናው ዓላማው እንዲሁም አሁን አሁን ወደ ኋላ ሆነ እንጂ ስብከቱ ራሱ የቅዳሴው አካል ነው። ቅዳሴው መሃል ላይ ነበር መሰበክ የነበረበት እና ስብከቱ ዓላማው በቅዳሴ ውስጥ ያገኘነውን በረከት እንድናውቅ ነው። በቅዳሴ ውስጥ በረከትን መቀበል እንድንችል ነው። ዓላማው እሱ ነው።
እና ብዙ ምዕመናን የምላቸው ይሄን ነው። በቅዳሴ ውስጥ ባለመሳተፋችን ከታላቁ የአምልኮ ሕይወት ራሳችንን አግልለነዋል። ለመምህር እየነገርኳቸው ነበር። አንዱ ማዝ ነው ባለሁበት ቤተክርስቲያንም ደጋግሜ የምናገረው ነገር፣ ለምሳሌ ልጆች፣ ህፃናት ልጆቻችንን ብዙ ጊዜ ቤተክርስቲያን አላስተማረችንም እንላለን፣ እናማርራለን ቤተክርስቲያንን። ግን ትልቁ ጥፋት ምን እንደሆነ ታውቃላችሁ? ወላጆች ምንድነው የሚያደርጉት? ልጆቻቸውን ይዘው ወደ ቤተክርስቲያን የሚገቡት መቼ ነው? ቁርባኑ ላይ ነው። ቁርባን ላይ ይመጣሉ። ልክ እንደ drive through ያቆርባቸዋል። ከዛ በኋላ ልጆቹን ይዘው ይወጣሉ። አሁን ጥያቄ ልጠይቃችሁ፣ ልጆቻችን ቤተክርስቲያንን አውቀዋታል ወይ? መልሱልኝ። አላወቋትም። አላወቋትም። ቤተክርስቲያንን ማወቅ የሚችሉ በአምልኮ ሕይወቷ ሲሳተፉ ነው። በቅዳሴው ሲሳተፉ ነው። ወላጆች ማድረግ ያለባቸው ምንድን ነው? እነሱም አብረው ማስቀደስ አለባቸው። ልጆቻቸውንም አቁመው ማስቀደስ አለባቸው። ዕጣኑን ማሽተት አለባቸው። ቃጭሉን መስማት አለባቸው። ወንጌሉን መሳለም አለባቸው። ማዩን መጠጣት አለባቸው። የሚከናወነውን ነገር ሁሉ ማየት አለባቸው። እናንተን ያቆማችሁ ምን ይመስላችኋል? የተማራችሁት ትምህርት ነው? አይደለም። ያኔ ሕፃናት ሆነን ወላጆቻችን ይዘውን ቅዳሴው ላይ እንድንሳተፍ፣ አብረን እንድንገኝ፣ አብረን እንድንቆም ያደረጉን ነው። በእውነት ይሄንን የአምልኮ ሕይወት ለሰጠን አምላክ እስቲ በእልልታና በጭብጨባ እግዚአብሔርን አመስግኑልን። እንደ ቀላል ነገር ልናየው አይገባም። ቅዳሴያችን ከየት ነው የተወሰደው? ራዕየ ዮሐንስን ተመልከቱት። ሰማያዊ የሆነ ምስጢር ነው። ከቅዱሳን መላእክት የተወሰደ ነው። ታላቅ ምስጢር፣ ታላቅ ጸጋ ያለበት ነው። ያንን ግን ልጆቻችን እንዲሳተፉ አላደረግንም። ልጆቻችን ብቻ ሳይሆን ብዙ ሰዎች በዚያ ላይ ቅዳሴ አልወጡም ወይ ብለው ጠብቀው የሚመጡ ሰዎች አሉ። አንዳንዴ ልቤ ይደማል። አይ እኔ እኮ የምመጣው ሻዩና እንደው ቡናው ደስ ይለኛል ብለው የሚመጡ አሉ። እግዚአብሔር ያሳያችሁ። የጌታ ስጋና ደም በሚሰዋበት ቦታ ላይ ለሻዩና ለቡናው ብለው የሚመጡ አሉ። ያ መንፈሳዊ እድገትን የሚያቀጭጭ ነው። በመንፈሳዊ እድገት ውስጥ ለማደግ እንድንችል የአምልኮ ሕይወት ሊኖረን ይገባል። እነዚህን አምስት ነገሮች እንደገና ልናገር። የእግዚአብሔር ቃል፣ ጸሎት፣ የፍቅር ሕይወት፣ የአገልግሎት ሕይወት፣ የአምልኮ ሕይወት፣ እነዚህ ያስፈልጋሉ። እነዚህ ነገሮች ዓመት ሙሉ ሊያነጋግሩን የሚችሉ ነገሮች ናቸው። አጠር አድርጌ ያቀረብኩላችሁ እናንተ እንድታሰላስሏቸው ነው። እንዳናድግስ የሚከለክሉን ካላችሁ የእነዚህ ተቃራኒ የሆኑ ነገሮች ማለት ነው። የእግዚአብሔር ቃል ረሃብ፣ መለያየትና ከእርሱ ጋር ተያይዞ የሚመጣው ቅናትና ክርክር፣ ትዕቢት፣ እነዚህ በእግዚአብሔር ነገር እንዳናድግ በመንፈሳዊ ሕይወት እንዳናድግ ያደርጉናል። ስለዚህ በእውነት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይህ አዲስ ዓመት እግዚአብሔር ፈቅዶ በዕድሜያችን ላይ ይህንን ዓመት ከጨመረልን ራስ ወደ ሆነው ወደ እርሱ የምናድግበት፣ ለሀገራችን የእርቅ ምልክት እንድንሆን፣ የሰላም ምልክት እንድንሆን፣ የበረከት ምክንያት እንድንሆን እግዚአብሔር እንዲረዳን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ይመስገን። አንድ መዝሙር እንዘምርና እሺ እንዘምርና ከዚያ ወደ አባቶቻችን ፕሮግራም እንሄዳለን። እስቲ ሁላችንም አንድ ላይ ሆነን እንዘምረው ይሄንን መዝሙር። ያላንተ ለኔ ማን ሆነኝ ጌታ ሆይ ፍቅር ልቤ ነካኝ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ፣ የማትቀየር አንተ ብቻ፣ ያላንተ ለኔ ማን ሆነኝ ጌታ ሆይ ፍቅር ልቤ ነካኝ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ፣ የማትቀየር አንተ ብቻ።
አስተምርበት፣ አስተምርበት በመርከቤ፣ ቃልህን ብቻ ያጥምቅ ልቤ። ቀኑ ቢከፋም ወደ ማታ፣ ዓሣው ታዘዘ ላንተ ጌታ፣ ያላንተ ለኔ ማን ሆነ? ጌታ ሆይ ፍቅር ልቤን ነካ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ፣ የማትቀየር አንተ። ጸጸተኝ ዛሬ፣ ጸጸተኝ ዛሬ ያኛው ወራት፣ አንተን ሳላውቅ የኖርኩበት፣ ፍቅር ለለካ ማር ወለላ፣ ምን ሕይወት አለ ካንተ ሌላ? በእልልታ። ያላንተ ለኔ ማን ሆነ? ጌታ ሆይ ፍቅር ልቤን ነካ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ፣ የማትቀየር አንተ። ቀሳፊያችንን ቀስፈኸዋል፣ ያኔ ጭንቁን ቀን አልፈነዋል። ነገም ያንተው ነው አዲሱ ቀን፣ እንዘምራለን ስትናፍቀን። ያላንተ ለኔ ማን ሆነ? ጌታ ሆይ ፍቅር ልቤን ነካ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ፣ የማትቀየር አንተ ብቻ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩኝ። የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጭ አያለው፣ ሙሉ ሰው ባንተ ሆኛለሁ። በእልልታ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። የመውገሪያው ድንጋይ ውለታ ሰላሙን አቅንተሃል፣ ሽባነቴንም ተርትረሃል። ደካማነቴ ተወገደ፣ ያ ክፉ መንፈስ ተሰደደ። ታውጆልኛል ነፃነቴ፣ አመልክሃለሁ በሕይወቴ። ሰላሜ ባንተ ነው የኔ ጌታ፣ የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። የዓይኔ ላይ ቅርፊት ወለቀ፣ ሸክሙ ከላዬ ወደቀ። በደማስቆ ብርሃን መታኸኝ፣ የራስ ምርጥ ዕቃ አረከኝ። ያ ከንቱ ድካሜ አለፈ፣ ልቤ ለፍቅር ተሸነፈ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። ምስጋና አልከለከል ውዳሴ ላንተ። ሰላሜ፣ ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው። አልከለከል ምስጋና፣ አልከለከል ላንተ ውለታ። ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን። አንድ ላይ። ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመ ብዙኃን፣ በልታ፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ እመ ብዙኃን። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ አምላኬ።
እስቲ በእልልታና በጭብጨባ ልዑል እግዚአብሔር አምላካችንን እናመሰግናለን። እግዚአብሔር ይባርካችሁ።
እሺ፣ ለክቡር አባታችን ሊቀ ኅሩያን ቀሲስ መላኩ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም ዕድሜ ሰፊ አገልግሎት ያድልልን። በእውነት የቃሉ ወተት እደጉ ብለው አድጎ ወደ ራስ መድረስ ማለት ነው። ራስ ክርስቶስ ነው። በዚህ ዙሪያ ላይ ለማደግ የሚያስፈልጉ አምስት ነጥቦችን አስቀምጠውልናል። ተግባር ላይ መዋል የእኛ ስራ ነው። ወፅአ ዘራኢ ወእንዘ ይዘርእ ነው። ዘሪ ዘርቷል። እንግዲህ ጭንጫ እንዳንሆን ወይ መንገድ እንዳንሆን ወይ እሾህ እንዳንሆን። ስንት አይነት መሬቶች ነው ያሉ? አራት። ቃለ ሕይወት ያሰማልን። አራት። አንዱ መንገድ፣ ጭንጫ፣ እሾህ፣ አራተኛው መልካም መሬት። ቦ ዘ30 ወቦ ዘ60 ወቦ ዘ100። ያ መልካሙ መሬት ስንት ያፈራል? 30፣ 60፣ 100 ያፈራል። እንደዚያ እንድንሆን እግዚአብሔር ይርዳን። ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ጉባኤያችን ዛሬ ተጀምሯል። ነገ በስፋት እንደ ሀገራችን እንደ ኢትዮጵያ የደመራ በዓላችን በአውደ ምሕረቱ እናከብራለን። በዚያ ላይ ደግሞ ሰፋ ያለ ትምህርት ክቡር አባታችን ይሰጡናል። እዚህ ያላችሁ ቅድም እንደተባለው 12ቱ ሐዋርያትና 36ቱ ቅዱሳት አንስት፣ 72ቱ አርድእት፣ 120ው ቤተሰብ ዓለሙን እንዳጣፈጡት እዚህ ያላችሁ ሰዎች ነገ በዚህ ሰዓት እንዳትቀሩ። ይሄ የቤት ስራ ነው። እሺ፣ እየደወላችሁ የምታውቋችሁ በቃ እንዳይቀርም፣ በቃ ነገ ታላቅ በዓል ነው እያላችሁ በዓላችን ሞቅ አድርገን እንድናከብር ነው። እኛ ሞንትሪያሎችም አንድ አውቶቡስ ሞልተው ይመጣሉ። ስለዚህ በሰዓታችን በዓላችን እናከብራለን። ወንጌላችንም ዛሬ ገና መጀመሩ ነው። ነገ በስፋት በምልአት በጥልቀት እንማማራለን። ስለነበረን ጊዜ ክብርና ምስጋና ለስሙ ይሁን። ሁላችንም ለጸሎት እንነሳ።